አሸባሪው የህወሓት ወራሪ ቡድን በዋግኽምራ ብሔረሰብ አስተዳደር በወረራ በቆየባቸው አካባቢዎች የንጹሐንን ቤት በማፍረስ ምሽጎችን ይሰራ እንደነበር በሽብር ቡድኑ ተፈናቅለው በሰቆጣ ከተማ በመጠለያ ካምፕ የሚገኙ ወገኖች ተናገሩ። ንጹሐንን በግፍ ከመግደል ጀምሮ ሀብት ንብረታቸውን በመዝረፍ ኢሰብአዊ ድርጊት መፈጸሙን ነው አሚኮ ያነጋገራቸው አስተያየት ሰጪዎች የተናገሩት። አክሊሉም ተስኖ ተጨማሪ አለው።
ኢትዮጵያን የመበተን እኩይ ዓላማውን በጦርነት ለማሳካት እረፍት የሌለው አሸባሪው የህወሓት ወራሪ ቡድን በዋግ ግንባር የንጹሐን ወገኖችን መኖሪያ ቤት በማፍረስ አይደፍሬ ሲል የሰየማቸውን ተደራራቢና ረዣዥም ምሽጎች ሲሰራ ቆይቷል። በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በሽብር ቡድኑ ተፈናቅለው በመጠለያ ጣቢያ የሚገኙ ወገኖች ቤታቸው እየፈረሰ ምሽግ እንደተሰራበት ይናገራሉ።
አፍርሰዋል። ቤቱ ብዙ የደካማዎች ቤት ብዙ ፈራርሰዋል። አፍርሰው በቃ እኛም ፈርሰን እናንተ አትቀሩም፣ እናንተን ጭምር አፍርሰን እኛም ራሳችን ያው እንደኛ መሆን አለባቸው ነው። ዝሮ ዝሮ እኔ አነጋገራቸው ለምን እኛ ሞትን አይቀር ግለሰቡንም ይዘን እንሙት ነው።
ቤት አፍርሶ ምሽግ ይሰራል፣ ምሽግ ይሰራል። ገንዘባችንም ህጀላችንም ታርዶ ዝም ብለን ነው ያለ ነው።
ይሄ ወራሪ የሽብር ቡድን ነው እኛን አፈናቅለው የመጣ ነው። ቤታችን ፈርሶ ትክክል ነው፣ ምሽግ እየሰሩ ነው።
አሸባሪው የህወሓት ወራሪ ቡድን ለ8 ወራት በዋግ ግንባር በቆየበት ጊዜ የዜጎችን መኖሪያ ቤት በማፍረስ እንጨትና ጣሪያዎችን አፈራርሶ ነው እንግዲህ በዚህ መልኩ ምሽጎችን ሲሰራ የቆየው።
ከስር ግንድላ አለ። ይሄ ግንድላ እያንዳንዱ የገበሬ ቤት አፍርሶ ነው እንደዚህ ግንድላውን የደረደረው። ላዩ ላይ ድንጋይ አለ፣ እንደገና አፈር አለ፣ አሸዋ ኮረት አድርጎ ይሄ ነው አሰራሩ ብለህ ማየት ትችላለህ። እዚህ ውስጥ ሆኖ በዚሁ አሸልኮ ይተኩሳል።
የጥፋት ዓላማውን በጦርነት ለማሳካት ተራራ ሲቆፍር ውሎ የሚያድረው የሽብር ቡድኑ የወገኖችን ቤት ከማፍረስና ምሽግ ከመስራት ባሻገር አቅመ ደካሞችን አስገድዶ ከባባድ የጉልበት ስራዎችን ሲያሰራም ቆይቷል።
ከ8 ወር በላይ ነው እዚች ቦታ ላይ የተቀመጠው። ይሄ ምሽግ ሲሰራ በአካባቢው የነበረ ማህበረሰብም አስገድዶም ጭምር ነው። አሁን ይሄ ራሱ የገነባው ብቻ ሳይሆን ህዝብም ተሳትፎበታል። አስገድዶ ድንጋይ አሸክሟቸዋል፣ ምሽግ አስቆፍሯቸዋል። ራሱም አለኝ የሚለውን ኃይልም ከኋላ ደጀንም አምጥቶ በማረባረብ ይሄ ምሽግ እንደምታዩት ከመሬት በላይ በሁለት ዙር በካብ ሰርቷል።
የህዝቦችን ሰላም መሆን የማይሻውና ያለ ግጭት ህልውና የሌለው የህወሓት የሽብር ቡድን በንጹሐን ወገኖች ላይ ያልተቋረጠ ኢሰብአዊ ድርጊቶችን ሲፈጽም ቆይቷል። በግንባሩ ከፍተኛ ወታደራዊ አዛዥ እንደሚሉትም የኢትዮጵያ ህዝብ ሆደ ሰፊ በመሆኑ እንጂ የሽብር ቡድኑ በንጹሐን ወገኖች ላይ ያልፈጸመው ግፍ የለም።
ቤት አፍርሶ፣ ጣራ አፍርሶ፣ ቆርቆሮውን ወስዶ፣ ግንድላውን ወስዶ፣ ማገሩን ወስዶ፣ ሁሉንም አፍርሶ ምሽግ ይሰራል። የመጨረሻ ውርደቱ ይሄ ነው። ይሄ ህዝብ ነገ መንግስት ቢሆን ይተዳደርለታል? አላምንም። ይሄ ህዝብ አማሮ ይናገራል። በአካሉ ላይ በሴቶች ላይ የደረሰው፣ በጨቅላ ወጣቶች ላይ የደረሰውስ አስገድዶ ሬሳን በማሸከም፣ አስገድዶ ቁስለኛ በማሸከም፣ አስገድዶ ጥይት በማሸከም፣ አስገድዶ ጉድጓድ በማስቆፈር ምን ያልደረሰበት አለ ይሄ ማህበረሰብ? የኢትዮጵያ ህዝብ ሰፊ በመሆኑ እንጂ እያንዳንዱ መጥቶ የዚህን ህዝብ ቁጭትና የደረሰበትን በደል ቢያይ ማንም ቤቱን አያድርም።
አርሰውና ነግደው ከሚበሉበት የሞቀ ቀያቸው ተፈናቅለው በመጠለያ ጣቢያ ያገኘናቸው ወገኖች የሽብር ቡድኑ አጥፍቶ የመጥፋት ተልዕኮን ይዞ በንጹሐን ላይ የጥፋት እጁን ማንሳቱን ይናገራሉ።
መጥተው ውስጥ ላይ ገብተው እኛን ግለሰቦችን ይዘን እንሞታለን እንጂ ብቻችን አንሞትም የሚል በአካልም ነግረውናል፣ ተናግረውናል። በዚህ ምክንያት ግን እኛ አንሞትም፣ መንግስት እንዲረዳን ወይም አይዟችሁ እንዲለን እንዲያጽናናን ብለን ግን ወደዚህ መተናል ማለት ነው።
ህጻናትንና ወጣቶችንም እየገደሉ ነው። ነፍሰ ጡርም ይሁን ጭራሽ ምንም ይሁን ምን ሰው ነው፣ ንጹህ ሰውን ይሄ ህፃን ነው፣ ይሄ ወጣት ነው፣ ይቺ ነፍሰ ጡር ናት የሚባል ነገር የለም። ዝም ብሎ ሁሉም እነሱ እኛ ሞታችን ስለማንቀር እነሱንም ይዘን ነው የምንገድለው። ስለዚህ እነሱም እንዳይቀሩ እያሉ ሁሉም ነገር ሰርቪስ ሰውን ሁሉ እየሞቱ ነው ያለውና
ወደ ቀያችን ተመልሰንና የፈረሰውን አድሰን ሰላማዊ ሕይወት መኖር እንፈልጋለን የሚሉት አስተያየት ሰጪዎቹ ለዚህም ከመንግስት ጎን በመሰለፍ የሚጠበቅባቸውን ለማድረግ ዝግጁ መሆናቸውን አንስተዋል።
አገር ሰላም ሆኖ አገራችን ብንገባ
ለወታደርም ሆነ ለሚኒሻ ያለውን ድጋፍ በእጃችንም ሆነ በገንዘባችንም ሆነ በሙራን እሱን እየመሰገን ወይም እየደገፍን በቀኛ እንሰራለን።